ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ቲቪ ነኝ ከቲቪ ቲዩብ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ የቻናሌ ተከታይ እንድትሆኑ እጋብዛችኋለሁ። ዛሬ ይዤላችሁ የቀረብኩት የሩዝ ውሃን ለማራኪ ፊት ወይም ደግሞ ገጽታ እና ፀጉራችን ያማረ እንዲሆንልን እንዴት መጠቀም እንዳለብን ይዤላችሁ ቀርቤያለሁ። የሩዝ ውሃ ለፀጉር ድርቀትን በማስወገድ በአንጻሩ ፀጉር የተሻለ ልስላሴ እንዲኖረውና መተጣጠፍ እንዲችል ያደርገዋል። የሩዝ ውሃ ለፀጉራችንና ለቆዳችን በርካታ ጠቀሜታዎች እንዳሉት የቅርብ ጊዜ ጥናት ውጤቶች ይፋ አድርገዋል። የሩዝ ውሃ የፀጉር ድርቀትን በማስወገድ በአንጻሩ ፀጉር የተሻለ ልስላሴ እንዲኖረውና መተጣጠፍ እንዲችል ያደርጋል። በተጨማሪም የተጎዳ ፀጉር እንዲያገግም ከመርዳት ባለፈ ፀጉራችን የተሻለ ገጽታ እንዲላበስ፣ የተሻለ የደም ዝውውር እንዲኖረው ያግዘዋል። ለቆዳችን ልስላሴ የሚያጎናጽፍ ሲሆን በቆዳ ላይ የሚደርስን የማቃጠል አደጋ ለማቀዝቀዝና ለማከም፣ በፀሐይ የሚደርስብንን የማቃጠል ስሜት በተመሳሳይ ለማጥፋት ይጠቅማል። በመሆኑም በሩዝ ውሃም ፀጉርን መታጠብ የተለያየ የጤና ጠቀሜታዎች ያስገኛል። የሩዝ ውሃ በውስጡ በርካታ antioxidant ማዕድኖችን፣ ቫይታሚን ቢ፣ ኤ ከመያዙ በላይ ፔትራ የተሰኘውን የሞቱ ሴሎችን እንደገና እንዲያድግ የሚያደርገው ነው። ንጥረ ነገር ከመያዙ ከእርጅና ጋር የመያያዝ ምልክቶችና ነጠብጣቦችን ከፊታችን ላይ ለማጥፋት ጠቀሜታ ላቅ ያለ ነው። የሚያስፈልጉ ነገሮች: ግማሽ ኩባያ የሩዝ ውሃ፣ ነጭ፣ ቡኒ ወይም ሌላ አይነት የሩዝ ሊሆን ይችላል። 2 ኩባያ ውሃ። አስፈላጊ ነገሮችን ከሩዙ ላይ ለማስወገድ መጀመሪያ ሩዙን በደንብ ይጠቡት። ሁለተኛ፣ ከዚያም ሩዙን በጎድጓዳ ሳህን ማድረግ። ሩዙን ሙሉ በሙሉ በውሃ እስኪሸፈን ውሃ ይጨምሩበት። 3፣ ከውሃው ጋር እንዲብላላ ከ10 እስከ 15 ደቂቃ ይተዉት። አራተኛ፣ ውሃው በደንብ እስኪደፈርስ ድረስ ቀስ እያሉ ውሃውን ከሩዙ ጋር ይቀላቅሉት። ይህም በሩዙ ውስጥ ያሉ በርካታ ማዕድናት እና ቫይታሚኖችን በውሃ ውስጥ እንዲገቡ ያደርጋል። 5፣ ከዚያም ውሃውን በሌላ ሳህን መገልበጥ፣ በመቀጠልም ዝግጁ ማድረግ ይችላሉ። ይህን ውሃ ቢፈልጉ ለፊቱ አሊያም ለፀጉሩ በመጠቀም በውሃ ፊቱን ወይም ፀጉሩን በማሸት ይጠቀሙት። ከዚያም ፀጉሩን በደንብ አድርገው በውሃ ይለቅለቁት። ይህም ቪዲዮ ከወደዳችሁት ለሌሎችም share በማድረግ ያካፍሉት። አብራችሁን ስለቆያችሁና ስለተከታተላችሁኝ ምስጋናዬ ከልብ ነው። መልካም ጊዜ ይሆንላችሁ።